የደብረ ብርሃን ዩኒቨርሲቲ በአሸባሪው የትግራይ ወራሪ ቡድን የደረሱ ጉዳቶችን በተመለከተ የሰራውን ጥናት ይፋ አደረገ።
በውይይቱ ላይ የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከፍተኛ ትምህርት ተቋማት በሰላም ጊዜ ትውልድ የሚቀርጹ፣ በችግር ወቅት ደግሞ መፍትሄ የሚያመጡ መሆን እንዳለባቸው ገልጸዋል።
የሽብር ቡድኑ የአማራና የኢትዮጵያ ስጋት እንዳይሆን ቀጣይነት ያላቸው ስራዎች መሰራት አለባቸው ተብሏል። ኤልያስ ፈጠነ በዚህ ጉዳይ ላይ ዝርዝር ዘገባ አዘጋጅቷል።
አሸባሪው ዘራፊውና ወራሪው የትግራይ ቡድን በግፍ ወረራ በፈጸመባቸው አካባቢዎች ከፍተኛ ዘረፋና ውድመት እንዲሁም ግድያ ፈጽሟል። ይህንን ጥፋት የተመለከተ ጥናትና መልሶ ማቋቋሚያ ምክረ ሀሳቦች በደብረ ብርሃን ዩኒቨርሲቲ ተሰርተዋል። የደብረ ብርሃን ዩኒቨርሲቲ ፕሬዝደንት ዶክተር ንጉስ ታደሰም 6 የጥናት ቡድኖችና 4 የመልሶ ማቋቋሚያ ፕሮጀክቶች በዩኒቨርሲቲው ተሰርተዋል ብለዋል። ዩኒቨርሲቲው በህልውና ዘመቻ ወቅት በርካታ ድጋፎችን ማድረጉን ያወሱት ፕሬዝደንቱ አሁን ያደረገው ጥናት ታሪካዊ ኃላፊነቱን ለመወጣት ያደረግነው ነው ብለዋል።
ጦርነቶችና ግጭቶች ያደረሱን ሰብአዊ፣ ቁሳዊ፣ ኢኮኖሚያዊና ማህበራዊ ውድመት በአግባቡና በሳይንሳዊ መንገድ መሰነድ ለትውልድ መዝግቦ ማስተላለፍና ከታሪካችንም ከመማር ባለፈ በመረጃ ላይ ተመርኩዞ የመልሶ መገንባትና ማቋቋም ስራውን ለመስራት አጋዥ በሚሆን መልኩ ማጥናት እና መደገፍ የከፍተኛ ትምህርትና የምርምር ተቋማት ድርሻ ነው።
የደብረ ብርሃን ዩኒቨርሲቲ የሰራው ጥናትና ያቀረበው የመልሶ ማቋቋሚያ እቅድ ሲገመገም የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ዶክተር ይልቃል ከፋለ ተገኝተዋል። የአማራ ሕዝብ ከየአቅጣጫው ሊወጉት የሚሹ በርካታ ጠላቶች አሉበት ያሉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ይህንን አደጋ ለመቀልበስ ብስለትን የተከተለ አካሄድ ያስፈልጋል ብለዋል።
የአማራ ሕዝብ በርካታ ችግሮች አሉበት። የመጀመሪያው ችግር የጸጥታ ችግር ነው። ወያኔ አለ፣ ሸኔ አለ፣ ጉምዝ ጽንፈኛ አለ፣ ሱዳን አለ፣ ቅማንት ጽንፈኛ አለ። እነዚህ ሁላ በአጋጣሚ ሆኖ የአማራን ሕዝብ ለመውጋት የአማራን ሕዝብ ለማፈናቀል የሚሰሩ ጸረ ሕዝብ አሸባሪ ወንጀለኛ ቡድኖች ናቸው። እነዚህን ሁሉ ደግሞ በአጋጣሚ አማራ ብቻ ሳይሆን ኢትዮጵያውያን ሁሉ እየተዋጓቸው ናቸው። ይህን እንደ መልካም እድል መውሰድ ያለብን ይመስለኛል።
ዩኒቨርሲቲው ያቋቋመው የጥናት ቡድን አባል የሆኑት ዶክተር አራጋው አለማየሁና ዶክተር አለባቸው በላይ የሽብር ቡድኑ ከፍተኛ ጉዳት ማድረሱን ተናግረዋል።
ጥፋቱ እጅግ ዘግናኝ ጥፋት ነው። በተለይ በሸዋሮቢት በዚህ በይፋት ቀጠና የነበረውን ውድመት ስንመለከት ሁለት ኃይላት ተባብረው ነው ሲዘርፉ የነበረው። እዚህ አካባቢ የሚንቀሳቀስ የሽኔ ቡድን አለ፣ ሲደመር የህወሓት ወራሪ ኃይል አለ እና በትብብር ማህበረሰቡን በሰብአዊም በቁሳዊም ረገድ እንዲወድም፣ እንዲዳከም፣ ተስፋ እንዲቆርጥ፣ እንዲያዝን፣ እንዲያለቅስ፣ አንገቱን እንዲደፋ አድርገውታል።
አጠቃላይ የኢኮኖሚ ግምቱ ወደ 10 ቢሊዮን ብር አካባቢ ይገመታል። 60 እናቶች እህቶቻችን ተደፍረዋል። አጠቃላይ በሞት በመቁሰል ከ872 በላይ ሰዎች ላይ ጫና ደርሶባቸዋል ወይም የጉዳት ሰለባ ሆነዋል።
በየአካባቢው እየተሰሩ ያሉ የጥናት ስራዎች በክልል ደረጃ እየተዋቀሩ ስለመሆናቸውም ታውቋል። የክልሉ መንግስትም የከፍተኛ ትምህርት ተቋማትን ጨምሮ ከሌሎች አጋር አካላት ጋር በቅንጅት እንደሚሰራ ርዕሰ መስተዳድር ይልቃል ከፋለ ተናግረዋል።
የአማራ ክልል መንግስት ከዩኒቨርሲቲዎች ጋር ከምሁራን ጋር በመሆን አብሮ ለመስራትና የአማራን ክልል ችግር በእውቀት ላይ በጥናትና ምርምር ላይ በተመሰረተ መንገድ እንዲፈታ ለማድረግ ቆርጦ የተነሳ መሆኑን በዚህ አጋጣሚ ማረጋገጥ እፈልጋለሁ።
የህልውና ዘመቻው አሁንም አልተጠናቀቅም ያሉት ርዕሰ መስተዳድሩም መላ ኢትዮጵያውያን አሸባሪ ቡድኖች እስኪጠፉ ድረስ ርብርብ እንዲያደርጉም ጥሪ አቅርበዋል።
አሁን ጦርነቱ አላለቀም። ጦርነቱን በተባበረ ክንድ አሁንም እናስቀጥላለን። ወያኔ የኢትዮጵያ አንድነት ስጋት፣ የአማራ ህልውና ስጋት በማይሆንበት ደረጃ እስኪደርስ ድረስ ጦርነቱን እናስቀጥላለን።
ደብረ ብርሃን ዩኒቨርሲቲ የሰራቸው በ3 ዓመት ጊዜ ውስጥ ተተግብረው የሚጠናቀቁ የመልሶ ማቋቋሚያ ፕሮጀክቶች ተነድፈው ወደ ስራ እንዲገቡም አቅጣጫ ተቀምጧል።